እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር ለብርሃነ ትንሣኤው በሰላም። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬም እንደተለመደው እንግዲህ አጫጭር መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያውና አስደንጋጩ መረጃ እንግዲህ ብፁዕ አባታችን ባለፈው ከሀገር ወጥተው ሊታከሙ ነው ብለን ነበረ። እስካሁን ግን ወጥተው መታከም አልቻሉም። ለምን አልቻሉም? ጥፋቱ የማን ነው? በዚህ ጉዳይ ምንድን ነው ያጋጠመው? አጭር መረጃ ያለኝን አካፍላችኋለሁኝ። ሁለተኛው በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንንን በዓላት መሸርሸር ከጊዜ ጊዜ እየጨመረ መጥቷልና አንዳንድ ባንኮች በዕለተ ስቅለት እንከፍታለን ብለው ተናግረዋል። እነዚህ መካከል ቀዳሚው አዋሽ ባንክ ነበር። አዋሽ ባንክ ላይ እጅግ በርካታ ርብርብ ተደርጓል፣ ሁላችንም በማህበራዊ ሚዲያው። አሁን አዋሽ ባንክ ትቼዋለሁ ያለው ነገር አለ። እሱን መረጃ አጋራችሁና ብርሃን ባንክ ግን አሁንም ነገ አርብ ስራ አለ ብሏል። በዚህ ጉዳይ አጭር መረጃ ምሰጣችሁ እሆናለሁ። በደብረ ዕንቁ ልደታ ለማርያም መስቀል ዙሪያም የወጣ አዲስ መረጃ አለ። እሱንም እንዲሁ አካፍላችኋለሁ። ክብርት ፕሬዝዳንት ሳህለወርቅ ዘውዴም የሰሩት በጎ ስራ አለ። የእሳቸውንም በጎ ስራ እንዲሁ ባጭሩ ምነግራችሁ ይሆናል። አሁን በቀጥታ ወደ መጀመሪያው መረጃችን እንለፍና ባጭር ባጭሩ ነው ያሉትን መረጃዎች ምነግራችሁ። ማሰላቸት አልፈልግም። ሰሞኑን በስግደትና በተለያየ በጸሎት ሁሉም ደክሞ ነው ያለው። ስለዚህ መረጃዎችን ባጭር ባጭሩ ልስጣችሁ። ከመጀመሪያው መረጃ እንጀምር። እንግዲህ በቤተ ክርስቲያን ውስጥ ባለው ውስብስብ አስተዳደራዊ ማነቆና ቅንጅት ማጣት ብፁዕ አባታችን አቡነ አረጋዊ እየተጎዱ ይገኛል ተብሏል። እንግዲህ ትናንት ሌሊቱን ከተኙበት ኮሪያ ሆስፒታል ወጥተው ወደ አቡዳቢ ለመሄድ ሲዘጋጁ የታከሙበትን የሚከፍልና ሂሳብ የሚያወራርድ የቤተ ክርስቲያን ተወካይ ጠፍቷል። በዚህም በጣም አስቸጋሪ ሁኔታ ተፈጥሮ ነበረ። እንግዲህ ከገዳም የመጡ እናቶች፣ ወዳጅ ዘመዶቻቸውና የሆስፒታሉ ሰራተኞች ብሩን አወጣጠው ከፍለዋል። በሚያሳዝን ሁኔታ እዛ የነበሩ ምዕመናን ብሩን አወጣጠው ከፈሉ። እዛ ብፁዕነታቸው ከሆስፒታል እንዲወጡ ተደረገ። ሌሊትም በአምቡላንስ ወጥተው ወደ ውጭ እንዲበሩ ቢታሰብም አልሆነም። የሚገርመው እዛ በኋላ ትናንት ከሰዓት መልሰው እዚያው ኮሪያ ሆስፒታል አስገብተዋቸዋል። እንግዲህ ከሌሊት እስከ ትናንት ከሰዓት ድረስ የት እንደቆዩ የሚታወቅ ነገር የለም። ሊቀ ጳጳስን ያህል አባት አገልጋይ በጠና ታመው በዚህ ልክ ቅንጅት አለመኖር እጅግ የሚያሳዝን ሁኔታ ነው። እንግዲህ በቤተ ክርስቲያኒቱ የተዝረከረከ አሰራር ምክንያት ብፁዕነታቸው እንዳይጎዱ አሁንም የሚመለከታቸው በተለይ ደግሞ የቋሚ ሲኖዶስ አባላት እንዲሁም ብፁዕ አባቶቻችንና ቅዱስ ፓትርያርኩ የሚችሉትን ሁሉ እንዲያደርጉ አሁንም እንጠይቃለን። ሁላችንም ልንጠይቅ ይገባል። ይሄን ጉዳይ ለምን አልታከሙም? ማነው ኃላፊነት የጎደለው? ቅዱስ ሲኖዶስ ወስኖላቸዋል። ቋሚ ሲኖዶሱ በአስቸኳይ ወጥተው እንዲታከሙ፣ እሳቸውን በጸና ታመዋል። የሚገርመው ግን እንዲታከሙ ከታዘዙ የመጀመሪያ የታከሙበት ሆስፒታል ክፍያ መፈጸም አለበት። አይደለም እዛ ያለውን ሀገር ውስጥ ያለው ክፍያ ገና ውጭ ሄደው እንኳ የሚታከሙበትን ክፍያ ይቻላል ተብሎ ነው የተወሰነው። ነገር ግን ሀገር ውስጥ ያለውን ክፍያ የሚከፍል ሰው ጠፋ። እንግዲህ በጎ አድራጊ ምዕመናን ከፍለውታል። እግዚአብሔር ይስጣቸው ነው የምንለው። ምን ይባላል ሌላ? እግዚአብሔር ይተካላቸው። እንግዲህ እነሱ ከፍለው እንኳ ደግሞ ተሎ እንዲሄዱ ከመሻት ነው፣ እሳቸው እንዲተርፉ ከመሻት ምዕመናን ያለ የሌላቸውን አወጣጠው ተበዳድረው ከፍለው ደግሞ ይሄዱ ሲባል ወጥተው ሄዱ። ነገር ግን ሌሊት ላይ ወጥተው እስከ ትናንት ከሰዓት ድረስ የት እንደነበሩ አይታወቁም። ከዛ ሰዓት ተመልሰው መጥተው ኮሪያ ሆስፒታል ገብተዋል። እንግዲህ የሚመለከተው አካል በዚህ ጉዳይም ለምዕመናኑ መረጃ ቢሰጥ ጥሩ ነው። ለምን እንዲህ ተደረገ? ማነው ችግሩ ያለው? ሁለተኛ የሚመለከታቸው የቤተ ክርስቲያን አካላትም በአስቸኳይ መፍትሄ ቢሰጡና እሳቸውም ወደ ውጭ ሄደው በአስቸኳይ ሕክምናቸው ቢሰጣቸው ጥሩ ነው እንላለን። በዚህ ጉዳይ ቅዱስ ፓትርያርኩም እሳቸው የሚጠበቅባቸውን እንዲወጡ እንደ ቤተ ክርስቲያን ልጅነታችን እንጠይቃለን። እንግዲህ ያለው አሳዛኝ ሁኔታ ይሄ ነው። እስካሁን ግን በጥልቅ ችግሩ ማን ጋ ነው ያለው፣ መንግስት ጋር ወይስ ቤተ ክርስቲያኗ ጋር የሚለውን ነገር የተባለ ነገር የለም። ምናልባት መንግስት ጋር ስል መውጣቱን ከልክሎ ነው። በእርግጥ መንግስት በእንዲህ አይነት ነገር ምንም አይነት ፖለቲካዊ ጉዳይ የሚነካ ስለሌለው ይኖርበታል ብዬ አላስብም። ግን ህዝቡ የተለያየ ነገር ሊያስብ ስለሚችል በዚህ ጉዳይ ግልጽ መሆን መቻል አለበት። እኛ ግን እያልን የምንወስደው ቤተ ክርስቲያኗ ውስጥ ያለው ውስብስብ አስተዳደራዊ ማነቆና እንዲሁም ቅንጅት ማጣት እንዲሁም የተዝረከረከ አሰራር ብለን በራሳችን ላይ ነው የምንፈርደው። ስለዚህ ቤተክርስቲያን ይህን በአስቸኳይ ወስና አሁንም ብፁዕ አባታችን በአስቸኳይ ወጥተው ሄደው ታክመው ጤናቸው እንዲመለስ እንፈልጋለን። እሳቸው እንዲተርፉልን እንፈልጋለን። እስካሁን ግን እየሰማን ያለነው ነገር እጅግ የሚያሳዝን ነው። እንግዲህ የመጀመሪያው መረጃዬን ይሄን ያህል ካልኳችሁ ወደ ሁለተኛው መረጃ ልለፍ።
ሁለተኛው መረጃ የጋ ሳልፍ እንግዲህ እጅግ በሚያሳዝን ሁኔታ በተለይ እዚህ ከበዓል ጋር በተያያዘ ቀስ በቀስ በዓላት እየተሻሩ እየመጡ ነው። የተለያዩ ተቋማት በተለይ እያሳዩት ያሉት ሁኔታ ለቤተ ክርስቲያን ያላቸውን ንቀት ነው የሚያሳየው። እውነት ለመናገር ቤተ ክርስቲያን ላይ ምን ይደረጋል፣ ምን ያመጣሉ የሚል ስራ እየተሰራ ነው እየታየ ያለው። እነዚህ ውስጥም እንግዲህ ሁለት ባንኮች በይፋ ስቅለትን እንሰራለን ወይም የስቅለት ዕለት ከፍተን እንውላለን ብለዋል። እነዚህም ሁለት ባንኮች የመጀመሪያው ይህን ደብዳቤ በይፋ የጻፈው አዋሽ ባንክ ነው። አዋሽ ብሔራዊ ባንክ እንግዲህ በዓሉን በይፋ ሽሯል። ተገልጋዩን ሳያከብሩ ምርጥ መሆን አይቻልም። ሃይማኖትን በይፋ ያወገዘው ደርግ እንኳ ብሔራዊ በዓላትን በይፋ አልሻረም። እውነት ለመናገር አዋሽ ባንክ ከክርስቲያኖች ታላላቅ በዓላት ውስጥ አንዱ የሆነውን እጅግ ትልቅ የምናከብረውን በዓል፣ በብሔራዊ ደረጃ የሚከበረውን ጌታችን መድኃኒታችን ኢየሱስ ክርስቶስ የስቅለት በዓል ለማክበር ፈቃደኛ አለመሆኑን በዕለቱ በተለይ ባንኮቹን በመክፈት ለማሳየት ወዶ ነበረ። በዚህም በብሔራዊ በዓላት ተቋማት እንዲዘጉ የሚደረገው በምክንያት ነው። ጤናማ ማህበረሰብ የሚፈጠረው መንፈሳዊና ማህበራዊ ተግባሩን የሚወጣ የማህበረሰብ አባል ሲገኝ ነውና ባንኩ ውሳኔው ምንም ያህል ክርስቲያኖችን ሊያሳዝን እንደሚችል የተረዳም አይመስልም ነበረ። ይህን ተከትሎም በርካታ የቤተክርስቲያን ሊቃውንትና የቤተክርስቲያን ልጆች በርካታ ጩኸት ጮኋል። በማህበራዊ ሚዲያ በአካልም በስልክም እየደወሉ ነበር እንትን የጻፉትኝ። እንግዲህ ሲል እሱ ምንድን ነው ያለው? ለውድ ደንበኞቻችን በሙሉ ሁሌም ደንበኞቻችን ፍላጎት ማሟላት ቀዳሚ ተግባራችን የሆነው አዋሽ ባንክ በነገው ዕለት ማለትም አርብ ሚያዝያ 14 2014 በስቅለት በዓል ምክንያት መደበኛ ስራ ባይኖርም ከትንሳኤ በዓል ጋር ተያይዞ በአዲስ አበባና በክልል ከተሞች በተመረጡ 197 ቅርንጫፎቹ እንዲሁም በሁሉም የወለድ ነፃ ቅርንጫፎች አማካኝነት ከጠዋቱ 2 ሰዓት እስከ ቀኑ 9 ሰዓት ድረስ የባንክ አገልግሎት የሚሰጥ መሆኑን እናሳውቃለን ብሎ ነው የጻፈው። እዛ በኋላ በተደረገ ርብርብ ይቅርታ ጠይቋል። ባንኩ ይቅርታ ጠይቆ ትቸዋለሁ ብሏልኝ። እንግዲህ ለጊዜው ይህን ያለው ለውድ ደንበኞቻችን ባንካችን ቀደም ሲል በማህበራዊ ሚዲያው የትስስር ገጹ ላይ በነገው ዕለት ማለትም አርብ ሚያዝያ 14 2004 በአነስተኛ የሰራተኞች ቁጥር ለክቡራን ደንበኞቻችሁ አገልግሎት ለመስጠት ማሳወቃችን ይታወቃል። ይሁን እንጂ ከደንበኞቻችን ባገኘነው አስተያየት መሰረት በነገው ዕለት እንደሚኖር የተገለጽ ነው የባንክ አገልግሎት ሙሉ ለሙሉ መተዋችንን ስንገልጽ በታላቅ ትህትና ነው። ባንካችን ለመላው የክርስትና እምነት ተከታዮች መልካም የስቅለት በዓል እንዲሆንላችሁ ይመኛል ብሏል አዋሽ ባንክ። ይቅርታን መቀበል ጥሩ ነው፣ በእውነት ትልቅነት ነው። ይሄን ተከትሎም እንግዲህ በርካታ ሊቃውንት በጣም ሀሳብ ሰጥተዋል። እነዚህ ውስጥ መምህራችን በኩረ ሰባኪያን ምህረተአብ አሰፋ እንዲህ ብለዋል። እንዲህ ስንደማመጥ ደስ ይላል። ነገ በስቅለት በዓል ስራ ግቡ የሚለው መመሪያ ተሽሯል። ስለዚህ ኦርቶዶክሳውያን ያለምንም ሰቀቀን የስቅለትን በዓል አክብሩ። ፈጣን ምላሽ ለሰጣችሁ የአዋሽ ባንክ አመራሮችም እናመሰግናለን ብለዋል መምህራችን። ነገር ግን እሳቸው ይሄን ይበሉ እንጂ እና አዋሽ ባንክም ትቸዋለሁ ይበል እንጂ ብርሃን የሚባል ባንክ ደግሞ እስካሁን የሚገርመው ነገር ነገ ሰራተኞችን አስገብቼ ባንኬን እከፍታለሁ እንዳለ ነው። እንግዲህ ብርሃን ባንክ፣ ይህ ባንክ እንግዲህ ነገ ክፍት አደርገዋለሁ ብሎ ነው የተናገረው። ሌላኛው ጸረ ኦርቶዶክስ ባንክ ብርሃን ባንክ ነው ተብሏል። ኦርቶዶክሳውያን የብርሃን ባንክ ተጠቃሚዎች በአስቸኳይ አቁሙ። ብርሃን ባንክ በኦርቶዶክሳውያን ተጠቃሚ ደንበኞች ላይና በኦርቶዶክሳውያን ሰራተኞች ላይ እጅግ አሳፋሪ በደልና አድሎ የሚፈጽም ስግብግብ ጸረ ኦርቶዶክስ ባንክ ነው። ብርሃን ባንክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማጥቃትና አማኞችን በኢኮኖሚ በመጉዳት እምነታቸውን ለማስቀየር በስውር እየሰራ ያለ ጸረ ኦርቶዶክስ ባንክ ነውም ተብሏል። ባንኩ የተቋቋመበት ዋነኛ ዓላማ የፕሮቴስታንት እምነት በኢትዮጵያ ለማስፋፋትና ራሳቸውን በኢኮኖሚ በማጠናከር ኦርቶዶክሳውያን ላይ ከፍተኛ ጫና ለመፍጠር ታስቦበት የተዋቀረ ድርጅት ነው። ይህንም ለማሳካት በባንኩ ከፍተኛው የአክሲዮን ባለድርሻ አካል ራሳቸውን በማድረግ በጣም ትንሹን ድርሻ ግን ለሌላ እምነት ተከታዮች አዳርሰዋል። ተቋቁሟል ባንኩ። ይህ ማለት ደግሞ በአክሲዮን ሕግ መሰረት አብላጫ አክሲዮን ያለው አካል ካልሆነ በቀር ሌላ ሰው ድርጅቱን የመምራትም ሆነ የማዘዝ ሚናው ዜሮ ነው። በዚህ ምክንያት ፕሮቴስታንቱ አብላጫውን የአክሲዮን ድርሻ እንዲይዙ ስለተደረገ ባንኩን በጠቅላላ የሚመሩት የቦርድ አባላት እነርሱ ናቸው። የባንኩ የአስተዳደር አካላትም ከባንኩ ፕሬዚዳንት ጀምሮ ሁሉም የባንኩ ምክትል ፕሬዚዳንቶች እንዲሁም የባንኩ ዳይሬክተሮችና ምክትሎቻቸው፣ ማናጀሮች ፕሮቴስታንት ናቸው ተብሏል። የሌላ እምነት ተከታይ በተለይም ኦርቶዶክሳዊ የሚገኘው ቅርንጫፎች ላይ ሲሆን ለዚያውም በዝቅተኛ የስራ ኃላፊነት ቦታ እንጂ ዋናውን ቦታ ማንም አያስጠጋቸውም። ይህ ማለት ደግሞ ትላልቅ የኃላፊነት ቦታዎች በኦርቶዶክስ አማኞች እንዳይያዙ ኦርቶዶክሳውያኑ ከበቂ በላይ የስራ ልምድና የትምህርት ዝግጅትም እያላቸው ከፍተኛ አድሎና መገፋት የሚፈጸምበት ባንክ ነው ተብሏል። ይሄ ብርሃን ባንክ እጅግ የሚያሳዝነው ባንክ ውስጥ በቂ እውቀትና የሙያ ክህሎት እያላቸው ኦርቶዶክሳውያን በመሆናቸው ብቻ ብዙዎች እየተገፉ ከሌላ ባንክ ፕሮቴስታንት የሆኑ ግለሰቦች በባንኩ ኃላፊዎች ወይም የአክሲዮን ባለድርሻዎች shareholder ኦች አማካይነት ተመልምለው ያለምንም የመግቢያ ፈተና ባንኩን ይቀላቀላሉ። ልምድ የሌላቸውና ከዩኒቨርሲቲ ተመርቀው የሚወጡትን ደግሞ ከፕሮቴስታንት church የድጋፍ ደብዳቤ በማቅረብ አሊያም ደግሞ የቲ church ጊዜ ከፍተኛ እንደሚያሳትፍ ወይንም እንደሚያገለግሉ በመጠየቅ ፕሮቴስታንት በመሆናቸው ብቻ በአጭር ጊዜ ከፍተኛ ቦታ ላይ እንዲይዙ እየተደረገ ነው ተብሏል። እንግዲህ ብርሃን ባንክ የኦርቶዶክስ ተዋሕዶ አማኝ የሆኑ ሰራተኞች ላይ እየፈጸመ ያለው ግፍና አድሏዊ በዝርዝር ተሰጥቷል። ምናልባት ካለኝ ጊዜ አንጻር አንደኛ፣ አንድ የኦርቶዶክስ እምነት ተከታይ በባንኩ በነፃነት የመስራትና ተወዳዳሪ በመሆን እውቀቱን ሽጦ የማደግ መብቱ አይከበርም። ሁለተኛ፣ ባንኩ ያስቀመጠውን ብድር የማግኘት፣ የውጭ ምንዛሬ የማግኘትና የተለያዩ ስልጠና የማግኘት ጥቅማጥቅም በመጠቀም መብት ዙሪያም ኦርቶዶክሳውያን ሆን ተብሎ እየተገደቡ ለፕሮቴስታንቱ ግን የተለየ ትኩረትና እንክብካቤ ሲደረግ ይታያል ነው። ለምሳሌ ለቤትና ለመኪና ግዢ የሚፈቀድ የብድር መጠኖች በጣም ይለያያሉ። ለተመሳሳይ ቤት ወይንም መኪና ለኦርቶዶክስ ትንሽ ብር ቢፈቅዱ ለፕሮቴስታንቱ ግን ምናልባት ሚሊየን ብሮች ይሆናሉ። የውጭ ምንዛሬ ቢጠይቁ ደግሞ ለኦርቶዶክሳውያን ለምሳሌ 1000 ዶላር ወይንም 2000 ዶላር፣ ለፕሮቴስታንቱ ግን በተለይ ደግሞ ከ4000 እስከ 10,000 ዶላር እንደሚሰጡ ነው የተረጋገጠው። አንድ ኦርቶዶክስና አንድ ፕሮቴስታንት ተመሳሳይ ጥፋት ቢያጠፉ የሚወሰድባቸው እርምጃ የሰማይና የምድር ያህል የተራራቀ እንደሆነ ነው አሁን መረጃዎች እየወጡ ያሉት። አጠቃላይ እዚህ ባንክ ጋር በተያያዘ በጣም የሚገርመው ዋናው መስሪያ ቤት የሚገኘው ቦሌ ድልድይ አጠገብ ባለው ቲኬ ወይም ጠና ከበደ በሚባለው ህንፃ ውስጥ ነው። ጠና ከበደ ማለት ደግሞ ፕሮቴስታንት ስለሆነ በባንኩ ከፍተኛ አክሲዮን ካላቸው ሚሽነሮች መካከል አንዱ ነው። ለዛም ነው የባንኩ ቦርድም ጭምር የሆነው። እንግዲህ በዚህ ህንፃ ውስጥ ሁለት የፕሮቴስታንት church አሉ። አንዱ ህንፃው ስር ሲሆን አንዱ ደግሞ ዘጠነኛው ፎቅ ላይ ነው። ስለዚህ እድገት የፈለገ ማንኛውም ሰራተኛ እዛ church መካፈል ይኖርበታል። በዚህ ምክንያት ብዙዎች እምነታቸውን ሳይወዱ እንዲቀይሩ የሚያደርግ ባንክ ነው ተብሏል። እንግዲህ ብርሃን ባንክ በኦርቶዶክሳውያን የባንክ ተጠቃሚ ደንበኞች ላይ የሚፈጽመው ስውር ደባና አድሎም አለ ተብሎ በርካታ መረጃዎች ወጥቷል። እንግዲህ መረጃ ላንብበው ብል እጅግ በጣም ብዙ ነው። ብርሃን ባንክ ሙሉ ለሙሉ የፕሮቴስታንት ባንክ ለመሆን ማረጋገጫዎችም አሉ ተብለዋል። አንደኛ፣ የባንኩ ሁሉም ቅርንጫፍ አብዛኛ ስራ አስኪያጅና አብዛኛው የባንኩ ዋና መስሪያ ቤት ሰራተኞች የ management ፕሮቴስታንት ናቸው። የባንኩ ሁሉም የቦርድ አባላት እንዲሁም ትልቅ shareholder ኦች ፕሮቴስታንት ናቸው። ባንኩ በትላልቅ በጣም በሚገርም ሁኔታ የፕሮቴስታንት church እና NGO ውስጥ ቅርንጫፍ ከፍቶ የሚንቀሳቀስ ነው። ለምሳሌ ሲኤምሲ ግቢ ውስጥ፣ ሲም ግቢ ውስጥ፣ ሳር ቤት አደባባይ አጠገብ ባለው ቃለ ሕይወት church ግቢ ውስጥ፣ ወርልድ ቪዥን ግቢ ውስጥ እንዲሁም ቅርንጫፍ መክፈታቸው ብቻ ሳይሆን እንደ ፕሮቴስታንትነታቸው በአንድነት በጋራ በሰጥቶ መቀበል መርህ ለአንዱና ለዋናው እምነታቸው የማስፋፋትና በኢኮኖሚ የጠነከረ ለማድረግ እየሰሩ ነውም ተብሏል። እንግዲህ በጣም ብዙ ማስረጃዎች ነው ያሉት። በባንኩ ዋናው መስሪያ ቤት church መኖሩና ኦርቶዶክሶችን ያላካተተ ያስተዳደር አካላት ስብሰባ በሀገር ውስጥና በውጭ ሀገርም ይደረጋል ተብሏል። እንግዲህ በዚህ ብርሃን በሚባል ባንክ እንግዲህ ኦርቶዶክሳውያን ሁሉ መረጃ ምነግራችሁ ነቃ እንድንል ነው። ስለዚህ በአጠቃላይ ብርሃን የሚባለው ባንክ ከመጀመሪያውም መነሻውና አካሄዱ ፕሮቴስታንትን ማስፋፋት ነው። ለዛም ነው ነገም በስቅለት ቀን እንከፍታለን ችግር የለብንም ያሉት። ስለዚህ በተቻለ መጠን በማህበራዊ ሚዲያው አሁን ያለውን ነገር share አድርገን ይሄ ባንክ ነገ ስራ እንዳይሰራ ማድረግ መቻል አለብን። እዛ በኋላ ደግሞ አካውንታችን በመዝጋትና እዚህ ባንክ ላይ መውሰድ ያለብንን እርምጃ በመውሰድ ባንኩ እስኪስተካከልና ያለውን ነገር በግልጽ እስኪያስተካከል ድረስ የምንችለውን መረጃ እንድንወስድ፣ ሌላም በርካታ መረጃዎች አሉ። ከቻላችሁ በቴሌግራም ቻናል ላይ አስቀምጣላችኋለሁ፣ እየገባችሁ ማየት ትችላላችሁ። ወደ ቀጣዩ መረጃ ልለፍ፣ ሰዓት ወሰድኩኝ። እንግዲህ ቀጣዩ መረጃ የደብረ ዕንቁ ልደታ ለማርያም ቤተክርስቲያን ለመስቀሉ ሮጣለሁ በሚል ያዘጋጀው ሩጫ መርሃ ግብር እውቅና እንዲሰጠው ለአራተኛ ጊዜ ደብዳቤ ተጽፏል። እንግዲህ የደብረ ዕንቁ ልደታ ለማርያም ቤተክርስቲያን ለመስቀሉ ሮጣለሁ በሚል ያዘጋጀው ሩጫ መርሃ ግብር እውቅና እንዲሰጠው ለአራተኛ ጊዜ ነው የተጠየቀው። የደብሩ ሰበካ ጉባኤ ጽሕፈት ቤት ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንግዲህ በትናንትናው ዕለት በጻፈው ደብዳቤ ነው ለመርሃ ግብሩ እውቅና እንዲሰጥ የጠየቀው። ጥቅምት 7 2014 ጀምሮ ሩጫ መርሃ ግብሩ ለማከናወን በተደጋጋሚ የከተማ አስተዳደሩን ብንጠይቅም በተለያዩ ምክንያቶች ለሶስት ጊዜ መርሃ ግብሩ ለማከናወን ሳይቻል መቅረቱን የገለጸው ሰበካ ጉባኤ ጽሕፈት ቤቱ መርሃ ግብሩን ሚያዝያ 30 2014 ለማድረግም እቅድ ተይዞ የነበረ መሆኑን በመግለጽ በዕለቱ ተደራራቢ መርሃ ግብር ስለመኖሩ መረጃ እንዳለው ገልጾ የሩጫ መርሃ ግብሩ ግንቦት 7 ቀን 2014 ዓ.ም እንዲሆን በመወሰን በዕለቱ ለሚኖረው መርሃ ግብር የከተማ አስተዳደሩ ከንቲባ ጽሕፈት ቤት እውቅና እንዲሰጠው ተጠይቋል። የሩጫ መርሃ ግብሩ ግንቦት 7 ቀን 2014 ዓ.ም ከጠዋቱ 2 ሰዓት እስከ 5 ሰዓት የሚከናወን መሆኑን ነው እንግዲህ የደብሩ ሰበካ ጉባኤ ጽሕፈት ቤት ያስታወቀው። እንግዲህ ይህን የተመለከተ ጉዳይ ለከተማ አስተዳደሩ ገብቷል። ከተማ አስተዳደሩ መልስ ይሰጣል አይሰጥም የምናየው ይሆናል። እንግዲህ ደብዳቤውም እዚህ ላይ አለ። ሌሎች መረጃዎች ደብዳቤውም ከፈለጋችሁ እዛ ላይ ልናስቀምጥላችሁ እንችላለን። ብዙ የተጻፉ ነገሮች አሉ በዚህ ጉዳይም አሁን በርካታ የቤተክርስቲያን ልጆች ብዙ ነገር እየተናገሩ ነው። እኛ ጊዜ ጋር ብዙም አሁን ይህን ልላችሁ አልችልም። ማንበብ የሚችል ሰው እዛ እየገባ ያንብብ። የመጨረሻ መረጃዬ ደግሞ ፕሬዚዳንት ሳህለወርቅ ዘውዴ የሰሩት ትልቅ በጎ ስራ አለ። ክቡር ፕሬዚዳንቷ እሱ ምንድን ነው ካላችሁኝ በአራዳ ክፍለ ከተማ ወረዳ 8 በዝቅተኛ የኑሮ ደረጃ ላይ ለሚገኙ 300 የአካባቢ ነዋሪዎች በዓሉን በማስመልከት የምግብ ድጋፍ አድርገዋል። በጣም በሚገርመው ሁኔታ ፕሬዚዳንቷ ድጋፉን ያደረጉት ከራሳቸው ኪስ ነው ተብሏል። ከመንግስት ምንም ነገር አልተቀበሉም። ከራሳቸው ኪስ አውጥተው 300 ሰውን ረድተዋል ተብሏል። ይህ እጅግ የሚመሰገን የሚገባው ነው። ሰው እንዲህ ጥሩ ሲሰራ ማመስገን መቻል አለብን። ከራሳቸው ኪስ አውጥተው 300 ሰው ከረዱ ይሄ ትልቅ ነገር ነው። ኦርቶዶክስ ናቸው። እንደ ኦርቶዶክስነታቸው ለፋሲካ መዋያ ለ300 ለተቸገሩ ሰዎች ረድተዋል። ምን ነው ሌሎችም እንደዚህ 300 በረዱና ስንት ሰው ይረዳ ነበረና ይሄን ማክበር ማድነቅ ስላለብን መናገር ያለብንን በጎ ስራ ተናግረን ማለፍ መቻል አለብን። መተቸት ብቻ አይደለም የኛ ስራ። እንግዲህ ለሰዓቱ ይዤላችሁ የቀረብኩት አጫጭር መረጃዎች እነዚህን ይመስሉ ነበረ። ለብርሃነ ትንሣኤው እንዲያደርሰን የአምላካችን መልካም ፈቃዱ ይሁን። መረጃዎችን ለሌላው እናዳርስ። በተለይ የብርሃን ባንክ ጋር ያለውን ብፁዕ አባታችን ጋር ያለውን አጠቃላይ ያሉ መረጃዎችን በማዳረስ ለሌሎቹ እንዲሰሙት፣ እንዲያውቁት፣ እንዲዘጋጁ ማድረግ ይልመድብን ነው ምለው። ይሄ ነው የዕለቱ መልእክቴ። ምናልባት በኋላ ደግሞ ተመልሼ ስለ ዕለተ ስቅለትና ሌሎች አዳዲስ መረጃዎችን ይዤላችሁ መለሳለሁ። እስከዛው እግዚአብሔር አምላክ ሁላችንም በያለንበት ይጠብቀን፣ ሰላም ሱባኤ ያርግልን። እንስገድ፣ እንጹም፣ እንጸልይ። ስለ ቤተ ክርስቲያን፣ ስለ ሀገራችን፣ ስለ ዓለም እናልቅስ። መልእክት ይሄ ነው። ሌላ አምላችሁ ነገር የለኝም። ሁሉም ክርስቲያን በአንድ ሆኖ በዚች ሱባኤ ወቅት የምንችለውን ነገር እንድናደርግ ነው አደራ ምላችሁ። ሰላም ሁኑልኝ።